ባለፈው የኔ ጓደኛ ናይ እንትኑን አታርጊ፣ በቃ ዘፈን ምናምን አትሰሚም፣ ፓስተር የምለውን አገልግሎቱ ብታገረ ማለት ብትሰሚ ይሻልሻል ብዬ ስሰጣት።
ድኜ ነው የቀረሁት። በአደባባይ ላይ ለገባሁት ንስሐ ድኜ ነው የቀረሁት። የምናገርበት ቦታ ባይኖረኝ ኖሮ ኃጢአት ራሱ ካልተናዘዝኩ አይጠፋም፣ seriously አይጠፋም። ስሙን ጠርቼ ባልናገር ኖሮ፣ ያ ሁሉ ሰው ባይድን ኖሮ እኔ ራሴ ልምድ አደረገው ነበረ። ድኜ ነው የቀረሁት።
ወዳለው ስል ከዘላለም እኔ ፊት ለፊት ምገስጸው መለስን ያደረኩትን ልንገራችሁ። So anyways ነፃ ወጣ። አንድ ቀን ሊመሰክር መጣና ወንበር ላይ ያው ዶክተር ስለሆነ መሰለኝ እንዲህ እየተሽከረከረ መጥቶ ላይ እግዚአብሔር ፈወሰኝ ውረድ አልኩት። እንዲህ ለዚህ እንዲህ ነው እንዲህ የምታመሰግነው? ይኸው እዚህ ጋር አለ ጌታ። አይዜ ውረድ፣ እንዲህ ነው ሁለተኛ እስክትስተካከል attitude ን እስክታስተካከል እንዳትመጣ አላልኩ። ይኸውና ፓስተር አሊ ኡመር፣ ይሄ YouTube የኔ ነው። So ይሄንን የ YouTube account አሁኑኑ subscribe አድርጉ። ሁለተኛ ደግሞ እዛው ላይ ቴሌግራም አለ። ፓስተር አሊ ኡመር አሁን ደህንነት next week የደህንነት የደቀ መዝሙር ትምህርቶችን እናስተምራለን እና መመዝገብ የምትፈልጉ ሰዎች ሄዳችሁ ይኸው ቴሌግራም አለ እዛ ላይ ቴሌግራሙ ላይ join አድርጉ። የዚህ platform ላይ ከነካቸው ሰዎች በጣም የመለስ ህይወት ይገርመኛል። ከቻልክ ካሜራውን ብከፍት ስላየው ደግሞ በጣም ደስ ብሎኛል። መለስዬ ተባረክልኝ።
እኔ ቲክቶክ የመጨረሻ አይነት ነገር ስንብት ልታደርጉ ስትሉ እንደማይሆን ውስጤ እየነገረኝ ቢሆንም ግን ላውራ ብዬ መጣሁ ዛሬ። ከኔ በፊት እኮ ሰው ብዙ ማውራት የለበትም ነበር። ተሰለፍ ብባል እኔ የመጀመሪያው ሰው ነኝ እኮ ለምስክርነት ለተደረገልኝ። እኔ ከሁሉ በላይ ጌታን አመሰግናለሁ። አንተ እንደዚህ አይነት ነገር እንደማትወድ አውቃለሁ። ሰው ጥቀስ ከተባልኩ አሊ ነው የምጠቅሰው እኔ። ያን ደግሞ ፈልጌው አይደለም፣ እግዚአብሔር እንዴት እንዳገናኘኝ ካንተ ጋር ነግሬሃለሁ። በሱ አምናለሁ በጣም በጣም። እኔ እውነት ለመናገር ህይወቴን እየሰራው ነኝ። ሚዲያ ላይም በብዛት ልቀርብ አልፈልግም። እግዚአብሔር በአንተ አልፎ የተናገረኝን ነገር ሰምቼ አምኜ ራሴን በትምህርት እያደራጀው እየተማርኩኝ ነኝ እና በዛ በዛ busy ሆኜ ነው። እኔ ዛሬ ሳይሆን እኔ እናንተ እኔ graduate አድርጌ ለአገልግሎት ተዘጋጅቼ እንገናኛለን ብዬ ነው። እንደዛ ነው ብዙ ጊዜ የማልገኘው።
ያውም አንድ መድረክ ላይ።
Yes. የሚገርም ነገር እኔ እየተማርኩ በቃ እኔ የዓለም ትምህርትም ተምረናል የተለያየ ነገር ግን ስትማር biblically ስትማር ኢየሱስን ሞዴል ያላደረገ ትምህርት ምንም ነገር የለም። በቃ ፈልጌ ፈልጌ ያጣውና everything role model ኣችን ኢየሱስ ነው። በዛ ውስጥ ነው የተማርኩት እና የሆነ ስለ management ስትማር ሰው ላስተዳድር ብትል በጣም bias ትሆናለህ። በቃ ሳይንስ ብዙ ነገር ሊል ይችላል፣ ብዙ ነገር ሊጽፍ ይችላል። እየተማርኩ የመጣሁት እኔ መልካም እረኛ እንዴት መሆን እንደምትችል፣ emotion እንዴት control እንደምታደርግ፣ role model በህይወት ማ መሆን እንዳለበት ከኢየሱስ የበለጠ የለም። እና እኔ በህይወቴ ምሳሌ፣ በነገሮች ሁሉ ምሳሌ፣ የምታያቸው ነገሮች ሁሉ in terms of በቃ Jesus ካላየው በስተቀር አይሆንም። እና ያንን ሳይ እኔ ግርም ግርም ከሚለኝ ነገር አንተ መልካም እረኛ ነህ። እውነት ለመናገር ያን ሳልመሰክር ባልፍ እኔ በጣም ነው የምቆጨው። እውነቱን ለመናገር እንደ ሕፃን ልጅ ነው የሚያደርገኝ። ይኸው እንደምታይ እንግዲህ ካንተ በማልተናነስ አይነት ነገር ነኝ ያለሁት እና የሆነ ሕፃን ልጅ እከሌን አይታችኋል፣ የሆነች በቃ KG ሲያስተምራ ሚስን አያችሁልኝ ምናምን ነገር ብለው ደስ እንደሚላቸው አይነት ነገር አሊን ታውቀዋለህ እላለሁ። በቃ እሱን መናገር ስፈራ መልካም እረኛ ሆኖ እንዲወጣ ስመኝ አንተ እንደዚህ አድርግ እንደዛ አድርግ ማለት ስለምፈራ የሆነ ሰው somebody ልጠቅስላቸው ስፈልግ አሊን ታውቀዋለህ፣ እዚህ ነበረ እኮ፣ አዎ እዚህ አማኑኤል የኛ church ነበር እንዴ? አይ እዛኛው አማኑኤል ነው፣ አማኑኤል ህብረት ነበረ እኮ ምናምን ነገር፣ okay ይሄ እኮ ነበረ ቤታቸው ምናምን ሲሉ በቃ የመጨረሻ እንደ እንትን ያለ ምን መሆኔ ነው እላለሁ። እና emotion ኤን ሁሉ በዚህ መጠን control አደረግም። ያ ሁሉ የሆነው ምንድነው? እሱ ስላንተ መልካምነት ነው። አንተ ትሰራለህ፣ ምን ስራው ኢየሱስ ሞዴል አድርገህ ነው እየሰራ ያለው። ያ ነገር በሰዎች ልብ ውስጥ ምን ያህል እየገባ እንደሆነ አታውቀውም።
አታውቀውም። እውነት ለመናገር አንተ አታውቀውም። የሚያውቁት ግን ያውቁታል። በቃ እግዚአብሔር እንዴት አልፎ በአንተ እየሰራ እንደሆነ ያውቁታል። ምን ያህል role model አሁን አንተ ሽንገላ ሊመስል ይችላል። Seriously በቃ መልካም እረኛ በጎቹን እንዴት አድርጎ እንደሚጠብቅ ካንተ ሰው ይማራል። በቃ መጽሐፉን አንብበህ ላይሆን ይችላል። ህይወቱን ግን እየኖርክ ነው ያለው። ይሄ እንደዚህ አይነት ሁሌ በልቤ ስለሚመላለስ መናገር አልፈልግም። ስላንተ እግዚአብሔርን ብቻ ነው የማመሰግነው። በጣም ነው የማመሰግነው። እውነት ለመናገር በጣም ነው የማመሰግነው። በቃ እኔ naturally በቃ የሆነ ነገር አለኝ። እግዚአብሔር ያንንም አይቶ ነው መሰለኝ የጠራኝ። ቅንነት አለኝ፣ እፈልገዋለሁ። ጌታ ሰው አልሰበከልኝም፣ ግን ሰው ጥቀስ ከተባለ እኔ ጌታን ካገኘው በኋላ አንተን ነው የምጠቅሰው። ከጠፋሁበት የወጣ እኔን ለምን አይታችሁ አትማሩም የምትለው ነገር ሁሌ እኔን ያስታወሰኝ ኢየሱስ እናንተን እንዴት አያስታውስም? እንደውም በቃ አንዳንዴ ሳወራ የሚገርመው miracle ባንተ አልፎ እየሰራ እንደሆነ ኢየሱስ የሆነ አንድ ጊዜ እንደው ነገሌ ላይ ነው ውሃ ወደ ነዳጅ ቀይራችሁ ግርም ይለኛል። በቃ ኢየሱስ በአንተ እየሰራ ያለው እኔ miracle ኡም አይደለም ከዛ በላይ በአንተ እንደሚያደርግ እርግጠኛ ነኝ። ምክንያቱም የማምነውን አባቴን አውቀዋለሁና በጣም ሰርቷል። ኢየሱስ በደንብ ሰርቷል። በደንብ ሰርቷል። ነገሮችን ሁሉ አንተ ዛሬ በደረስክበት ቦታ ሳታውቀው ነው ያን ሁሉ እንቅፋት፣ ያን ሁሉ መገፋት ከዓለም ጋር ተስማምተህ እንዳትኖር ያደረገ ዛሬ መድረክ ላይ ቆመክ እንድታወራው ነው። ለሰዎች ብዙዎች እንዲታነጹበት ነው። እኔ እሱ ያበረታኛል። እንደውም ዛሬ ጥሩ ነገር ከምታወራው የትናንትናው እንትንነት ራሱ በቃ ወንጌል ነው። እሱ ያበረታኛል። እንኳን እቺ ዓለም ያልተመቸችክ ብትመች ኖሮ በዛው ነበር የምትቀረው። ልዩነት ስላለ ነው እኮ የማይመችበት ምክንያት እኮ ልዩነት ስላለው እኮ ነው። ግርም ይለኛል። እኛ በማናውቀው የመንፈስ አሰራር አርቆ ነው የሚያየው። በቃ የወደፊታችንን ያውቃል። እኔ በልጅነቴ ትዝ ይለኛል የሆነ አንድ ጊዜ ያመመኝና እናቴ ጠንቋይ ቤት ይዛኝ ሄደች። እኔ ምን ጠንቋይ ይሁን ምን እንደሆነ አላውቅም፣ ግን ሴትዮዋ ስታወራ የሰማሁትን ነገር ልንገር። ይሄ ልጅ ያሾፍብኛል፣ ማን ነው እዚህ ይዞት የመጣው ከኔ አባሩልኝ ስትል ነበር። እኔ ሌላ ምንም የማውቀው ነገር የለም። እኔ መንፈሱ ዛሬ ላይ የደረስኩበትን ነገር ሊታያት ይችላል፣ እኔ አላውቀውም። እንደዚህ የማይመቻቸው ሰዎች አሉ። ከርቀት አንተ ገና ለገና ይሙት ተብሎ እኮ የተለያየ መድኃኒት ተወስዶ ወስዶ እኮ የማይሞት ሕፃን እኮ የወደፊቱን ነገር እኮ እግዚአብሔር ያየለትን ነገር ሴጣን ቀድሞ ስለሚያውቅ እኮ ነው። ብዙ ጊዜ እንደዚህ አይነት ነገር ነው የመንፈስ አሰራርና እንኳንም ያልተመቻቸልን እንኳንም ያንን ሁሉ አለፍ እንኳን ዛሬ ለመናገር አበቃክ። እኔ የህይወት ምስክር ነኝ። ለመማር አስቤ አላውቅም። እውነት ለመናገር ግን ያ ሁሉ የሆነው በአንተ አልፎ እየሰራ ያለው እግዚአብሔር እኔን በእውቀት ደግሞ እስቲ ልደራጅና እግዚአብሔር የሚሰራውን ልዘጋጅ፣ በመጠበቂያው ላይ ልጠብቀው ብዬ ነው። ዝም ብዬ አይደለም እየጠበቅኩት ያለው፣ ልጠብቀው ጌታ እዚህ ደረጃ ደርሳል እና እኔ ይሄን ለመናገር እውነት ለመናገር ስሜታዊ ስለ I don't know emotion ነው፣ emotion ን control ማድረግ ስለማልችል የኢየሱስ ፍቅር በአንተ ተገልጦልናል ለኛ በዚህ ትውልድ በጣም ነው የምናመሰግነው። ጌታ እንኳን አንተ ሰጠን፣ እንኳንም አንተ ሰጠን። ድኜ ነው የቀረሁት። በአደባባይ ላይ ለገባሁት ንስሐ ድኜ ነው የቀረሁት። የምናገርበት ቦታ ባይኖረኝ ኖሮ ኃጢአት ራሱ ካልተናዘዝኩ አይጠፋም፣ seriously አይጠፋም። ስሙን ጠርቼ ባልናገር ኖሮ ያ ሁሉ ሰው ባይድን ኖሮ እኔ ራሴ ልምድ አደረገው ነበረ። ድኜ ነው የቀረሁት። ጌታ ይባረክ። ይሄ ሁሉ የሆነው በዚህ ሚዲያ ነው። ይሄ ሁሉ የሆነው በአንተ ሰበብ ነው። ድኜ ነው የቀረሁት። እውነት ለመናገር የምታውቁት ታውቃላችሁ።
መልዬ እንዲህ አይቼህ አላቅም። እኔ የዛሬ ቀን ለእኔ ልዩ ቀን ናት። I don't know ታውቆ ከሆነ በጣም እግዚአብሔር አረጋግቶሃል። ቃልህ ሳይሆን ልብህና አይምሮህ ጌታ የመጨረሻ calm አድርጎታል። እርግት ያለ መንፈስ ነው ማይብህ። My God እሱ ይመስላል guys። አሁን በእውነት አሁን መለስን ጌታ ካነሳው የማያነሳው ሰው ይኖራል?
ፖልዬ ምስክርነቱን አልሰማህም አይደል? ዛሬ ማታ ቁጭ ብለህ የአንተ YouTube አለ አንተ ጋር ላክለት፣ ረጅም ጊዜ ስለሆነ አለ ላክለት፣ ለፖልዬ ላክለት፣ ስልክህን ላክለትና የሱ የህይወት testimony ይኸውላችሁ የሆነውን ነገር ልንገራችሁ። እማረሳው በዚህ ቲክቶክ ላይ በቃ በወንድሜ ህይወት የተሰራውን ነገር እማረሳውን ነገር ልንገራችሁ። የዓለም በሽታ ላዩ ላይ ኖሮበት ነው የሚባለው። ምንድን ነው የሚባለው? Depression፣ anxiety ምን በቃ ሁሉ ነገር ሆኖ ይለኛል። ብሩክ ይሁን ማን የነበራችሁ ልጆች ትዝ አይል ቆሙ፣ በእግሮቻችሁ ቆሙ ብለን የጸለይ ነው። ትዝ የሚላችሁ ሰዎች ቁጭ ብለን አንጸልይም ብለን እና okay ናህዬ ነበርክ፣ ኩካ ነበረች for sure አደለ? ከዛ then የመጣበት አመጣጥ ትዝ ይላችኋል። ትንሽዬ እስቲ ተናገር። ትንሽዬ ያልነበሩ ሰዎች ብዙ አሉ። ጌታ እንዴት transform እንዳደረገ አንተ ህያው ምስክር ነህ።
ያው እኔ መጀመሪያ ጊዜ ስመጣ እኔ ከዛ በፊት ለረጅም ጊዜ contact ለማድረግ ሞክሬ እንደነበረና ኔትወርክ በጣም እንዳስቸገረኝ፣ ጌታ በህልም አንተን እንዳሳየኝ፣ ትልቅ crusade አዘጋጅተን እንደነበረና ስፈልግ እንደነበረ መጣውና የህይወት ምስክርነት ሰዎች ሲሰጡ እኔ ካለብኝ ጭንቀት almost እኔ የህይወት ተስፋ መቁረጥና ጠርዟ ላይ ቆሜ ስለነበረ አሁን እኔንም ጌታ ይምረኛል እንደሚል comment ጻፍኩና ከዛ touch አደረጋችሁ ገባሁ። Almost በቃ ያንን አላሰብኩም፣ ግን ላገኝ እፈልጋለሁ። ቀኗ ያቺ አልመሰለችኝም ነበር፣ ያቺ ዕለት አልመሰለችኝም ለኔ የታሰበችልኝ ቀን። ግን በቃ አሁን እኔን ሊምረኝ ይችላሉ፣ አሁን እኔን ሊያስታውሰኝ ይችላሉ፣ አሁን እኔ ከዚህ ሊያወጣኝ ይችላሉ። በነገሮች በተከበብኩበት ነገር ባለሁበት ጨለማ ውስጥ almost በቃ በህይወቴ ድረስ በጣም አሳሳቢ ደረጃ ላይ የደረስኩበት ሰዓት ስለሆነ የመጨረሻ my last word ነች ብዬ በቃ ልናገር። ምክንያቱም አንደኛ ሰው በጣም ብዙ ነው፣ ብዙ comment የሚጻፍ ነገር አለ፣ እይታ ውስጥ ሊገባ የሚችል ነገር አይደለም። በኃይለኛ በቃ የሆነ ተስፋ የመቁረጥ አይነት ነገር ስለተናገር እግዚአብሔርም ረዳኝና ከአንተ ጋር ተገናኘው። ህይወቴን የቀየረው ያ ነው እንጂ እኔ almost የሞትኩ ሰው ነበርኩ። እውነት ለመናገር በጣም ታምሜ ከ10 ኪሎ በላይ ቀንሼ መልኬ ሁሉ ጠፍቶ በነገሮች በቃ በቢዝነስም በምኑም በምኑም ተመትቻለሁ። የተመታው ነኝና ማናገሬ ካልቀረ መጨረሻ ላይ ፓስተር አኒን አናግሬ ውስጥ እሱ የሚለኝን ልስማው፣ በህልም ለምንድን ነው የታየኝ የሚል አይነት ተስፋ ስለነበረኝ ነው በውስጤ እንጂ ላገኝ የምችል አልመሰለኝም። እና አንተ እንደዛ አይነን ሲይዝ እንትና መሰለኝ፣ ማን ነው ብሩኬ ነው ማን ነው ካናዳ ያለው፣ እኔም አይቼዋለሁ ብለው በቃ እንትን ልክ ውሃ እየወሰደው ያለው ሰው አለ አይደል? ወስዶት ሳያጠፋው አይነት ነገር ቶሎ ተወርውራችሁ ነው እንደያዛችሁኝ አይነት ነገር ነው ያሰብኩት። ያኔ የመጣብኝ ሀሳብ እንደዛ ነው። እና በህይወቴ እንደዛ ነገር እግዚአብሔር መልእክት ሰጠኝ። እውነት ከነበርኩበት ነገር ነው ትክክለኛ message ነው የነገርከኝ። እኔ መሄጃ አጥቼ በነበረበት ቦታ እንድቀይር፣ የስራ ቦታ ሁሉ እንድቀይር እግዚአብሔር በአንተ በኩል እንደተናገረኝ፣ ከሞት እንደተረፍኩ፣ እግዚአብሔር እንደሚያኖረኝ፣ ብዙ ነገር እንደሚጠበቅብኝ፣ ብዙ ነገር እንደማደርግ፣ እኔ በስጋዊ ነገር ያሰብኳቸው በመንፈስ ዓለም እንደዛ እንዳልሆኑ እግዚአብሔር በአንተ በኩል መልእክት አምጥቶ ብዙ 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 አጽናናኝ። ከዛም አልፌ በህይወቴ testimony የገባኋቸው ያው ስራ የሕክምና ስራ ነው የምሰራው። ስሰራቸው የነበረ service የመሰሉኝ፣ አገልግሎት የመሰሉኝ፣ እግዚአብሔርን ክብር አይነኩም ብዬ ስሰራቸው የነበሩት ህፃናት ሙርጃ ላይ ስንሰራ የነበረው ነገር በጣም በጣም የሚያሳዝን ነገር ነው። ድንቅ ነገር ነው። ግን ከዛ ውስጥ ከብዙ ነገር ህይወቴን ሲባል ሁሌ ህሊናዬን እየመጣ ሲወቅሰኝ እኔ ፊቴ ወደ እግዚአብሔር ማዞር ስጀምር የህፃን ለቅሶ ወደ እኔ ይመጣ ጀመረ። የሚያሳዝነኝ የ7 ወሩ ህፃን ወደ እኔ ይመጣ ጀመረ። በቃ የማይሞት ህፃን ፊት ለፊቴ ሲገሉ ለእኔ ማስጠንቀቂያ ደውል ነው። ሁሌ አይምሮዬን በቃ እረፍት ነሳኝ። እሱን ይዤ ብዙ ነፍሳት ናቸው፣ ጨቅላ ናቸው፣ ደም ናቸው፣ ምንም የማይታወቁ ራሳቸውን የማያውቁ ፈጣሪ የሚያውቃቸው የፈጠረ አባት እንዳላቸው ረስቼ እኔ ስሰራቸው የነበረውን ነገር ተናግሬ ነው እኔ ከብዙ ነገር የተረፍነው። እና ፓስተርዬ በዚህ አጋጣሚ ነው ያገኘው። ያው መናገር ብቻ አይደለም፣ በህይወቴ ላይ እየሰራ ያለውን ነገር ድንቅ ነገር shape ያደረገኝ ጌታ ባንተ አልፎ የሰራኝ እኔ ህይወት ምስክር ነኝ። ህይወት ምስክር ነኝ። እኔ everyday ባገኝ ግን ከልቤ ውስጥ መቼም የማጠፋ ነው። ግን በቃ መስራት ስላለብኝ ነው። የሆነ የምሰራው ስራ መስራት ስላለብኝ ነው። ሆኜ መገኘት አለብኝ። የእግዚአብሔርን ቃል የሆነ እንትን አለ፣ እግዚአብሔር ይናገራል እንጂ እንሰራ ደግሞ ከኛ ስለሚጠበቅ ነው። አብርሃም እና ሳራ በ90 ዓመቷ እንዴት ትወልጃለሽ ሲባል በሳይንስ እኮ የማይቻል ነገር ነው። በእምነት አምነው ልጅ እንደሚያገኙ የግድ መቀራረብ ነበረባቸው። የሚሰራ ነገር አለ። እኔም መስራት ስላለብኝ ነው ወደ ስራ የገባሁት። ህይወቴን በቃ turning point ኤ ነው። እውነት ነው መናገር turning point ኤ ነው። እኔ በዛ የተነሳ ነው ዛሬ ለዚህ ሁሉ ክብር የበቃው፣ ለዚህ ሁሉ ሰላም የበቃሁት። ውስጤ በጣም ሰላም ነው። የምወስደው መድኃኒት የለኝም። Vision አለኝ። እድሜን አይደለም የማስበው እኔ እግዚአብሔር ያለመልማል፣ ገና ያለመልማል፣ ሳላገለግል አልሞትም። ለዛ ደግሞ የምታጠቀው ነገር ይኖራል። መታጠቅ አለብኝ። መድረክ ላይ ቆሜ የማወራው ነገር አለኝ። ልክ እንዳንተ ህይወት እንደሚነካኝ የኔም ህይወት ብዙዎቹን ሊነካ ይችላል። ያ እግዚአብሔር የሚከብርበት በቃ ምንም ቢሆን ኢየሱስ የሚከብርበት ነገር አለ። ከምን አራግፎ የሆነ በቃ ተጥሎ የነበረ ወርቅ ዕቃውን አቧራውን አራግፈህ እንደምትጠቀመው ማለት ነው። በቃ እንደምትጠቀመው እንደዛ ጥቅም ላይ የምውል ሰው ነኝ የምሆነው። ግን ይሄ ሁሉ በአንተ ስለሆነ ጌታ ክብሩን ይውሰድ።
ይውሰድ። ጌታ ክብሩን ይውሰድ። Guys፣ ማለት አንድ ደስ ያለኝ ነገር ልንገራችሁ። የእውነት የዛን ቀን የነበረውን ምጥ ልንገራችሁ እና እሱ ከስር comment ሲጽፍ እየጸለይ ነበርና ማአት ሰው ነበር እዚህ platform ላይ። አሁን አመት ሆኖ እንዴ መልዬ ወደ አመት ተጠጋር አይደል? እንደዛ ሆነ። Okay, so የዛን ጊዜ እግዚአብሔር ይቅር ይላል የሚል text ሲያይ የእውነቴን ነው የምላችሁ ትዝ ያለኝ የኔ ኃጢአት ነው። ምክንያቱም the same ጥያቄ ጠይቄ ነበረ። አሁን እኔን ይቅር ትለኛለህ ብዬ ጥያቄ አንስቼ አውቃለሁ እና እምባዬ መጣ ምናምን እና በጣም ከሺ ምናምን ሰዎች በላይ ነበሩ። So ስለዚህ እሱን ግባ አልኩት፣ ጠራሁት እና በጣም ይቅር ይልሃል ካሜራን ካልከፈት ካልጸልይም ስለ to be honest ያየሁት በመንፈሴም እያየሁ ስለነበረ ጨለማ ውስጥ የሞት መልአክ ከኋላው ቆሞ ሊገለው እንደዚህ ሆኖ በሞት መልአክ ተከቦ ነው ማየው በመንፈሴ። እና ምን እንደሚሰራ አላቅም፣ ግን ሞት ይለኛል ጌታ። ሊሞት ነው ታደገው፣ ጸልይለት ይለኛል ጌታ። He will die፣ ትዝ ይልሃል አይደለ? እና ሊሞት ነው አለኝ ጌታ። እና ለካ እድሜውን በጠቅላላ አንደኛ የሞት መልአክ ያየሁት ነገር ራሱ እንዲመጡ ያደረገበት መንገድ ምንድን ነው? ሐኪም ስለነበረ ውርጃ ላይ መዓት ህፃናቶች ሞተዋል በእጁ። ስለዚህ enemy ጠላት ያንን ደም ታኮ ነው በዙሪያው የመጣና literally ታየኝ ይህ ሰውዬ ሊሞት እንደሚችል፣ ስለዚህ የቅዱሳን ምልጃ እንደሚያስፈልግና እንዴት ቁጭ ብዬ ልጸልይ? So ተነስተን ስንጸልይ ጌታ ከጠላት እጅ መንጋጋ ነፃ ሲያወጣው አየን እና ትዝ ይለኛል ውስጤ መንፈስ ቅዱስ አድምጫለሁ፣ በቃ ሰምቻለሁ። አንዳንድ ጸሎቶች ሰማይ መጥቶ ሲገባ ይሰማቸዋል እና ጧ ብሎ ልክ የሆነ እንትን እንዳለ spirit ኤ እርግጠኛ ሆነ እና ከዛ ወዲያውኑ መርህ ነበር የሰጠሁት። አንደኛ ቦታውን ቀይር፣ of course ስራው መቀየር አለበት። ቤቱን ራሱ ቀይረው፣ ህፃናት ሲታረዱ የነበረበት ቤት ራሱ መቀየር አለ። ቀለሙን ቀይረው፣ አካባቢውን ቀይረው። ቀላል ዋጋ እንደማይከፍል አቅ ነበረ። ከዛ በኋላ consequence ኡ በጣም ከባድ እንደሚሆን obvious ነው። የሚገርመኝ ነገር ልንገራችሁ። መሌ የዛኔ መስክሮ ሲጨርስ፣ ጸልየን ስንጨርስ ከ40 ምናምን ሰው በላይ ጌታን አገኘ። የዛኑ ጊዜ ማለት ነው። እና እግዚአብሔር ሰዎችን ማዳን ከዛ ጊዜ ከሱ ጊዜ በኋላ መልዬ ከአንተ በኋላ ነው ሰዎች ኃጢአታቸው መናዘዝ የጀመሩት። እንደውም ትዝ ይልህ እንደሆነ ያልኩህ ነገር ምንድነው? ተናዘዘው፣ አውራው፣ እንዳትፈራው። ምክንያቱም ሰይጣን መደበቂያ እንዲያጣ የሚደበቀው ስደብቁ ነው። So አውጣው፣ ተናገረው። So the more you talk ጠላት expose እናደርገዋለን፣ እናስወጣዋለን። እና መነሳት አይችልም ነበረ። ጋቢ ለብሷል እግሩ ላይ። Man guys፣ የእውነቴን ነው የምላችሁ፣ ሞት በእግሩ የገባ ያህል ነበረ ያ ጊዜ። እና አሁን የሚገርመውን አሁን ከደነቀኝ ነገር ልንገራችሁ። ጌታን ያመንኩት እኔ አሁን ለማገልገል እየተማረ ነው Bible። ከዚህ በላይ transformation ምንድን ነው የሚባል? ከዚህ በላይ ለውጥ፣ ከዚህ በላይ ህይወት፣ እግዚአብሔር ሰውን ይቀይራል ከተባለ ይሄ ነው በቃ እኮ ለውጥ። ክብር ሁሉ ለኢየሱስ ይሁን። ማለት ምን አልኩት መሰላችሁ? የዛ ጊዜ በጣም ነገርኩት። ብዙ ህፃናቶች ባንተ እንዳለቁ ብዙ ህፃናቶች መነሳት አለባቸው። ልጅ እንዳጣ እግዚአብሔር ልጅ እንዳጣ አሁን በመስቀሉ የሚወለዱ ልጆች እግዚአብሔር ደግሞ እግዚአብሔር ባንተ ይበቀላል። I'm telling you፣ የእውነት ደስ ይበልህ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ይሁላችሁ። ዮሐንስ እንደ ኢየሱስ እንደዚህ መጽሐፉ እንደዚህ ይላል፣ እንደተገደለ ባወቀ ጊዜ ወደ ምድረ በዳ ሊሰብክ ሄደ ጌታ። ሞት ወደ እናቴ እንዲህ ያለችኝ፣ በጣም እናቴ ደረቅ ሶማሌ ናትና ሶማሊያ ነበረች እና እሷ ሶማሊያ ነበረች እና እኔ አዲስ አበባ እያለሁ መቃድሾ ማለት ነው። እናቴ የመቃድሾ ሴት ናትና ደወልኩላት ስልክ ስደውላ ሳዕዲያ የት ነሽ ምናምን ስላት መቃድሾ እዛ ምን እየሰራች ሰርግ ላይ ነን አለች። ሰርጉን እየሰማሁኝ ተኩስ አለ ቷ የሚል ይሰግ እንዲህ የምን ሰርግ ነው አልኳት። ሶማሌ እብድ ነው በጥይት ማክበር ጀመራችሁ አይነት ነገር ብዬ ምን የምን ሰርግ፣ አይ ጦርነት አለ አለችኝ። ራቅ ብሎ ጦርነት አለ እና እኛ ደግሞ እዚህ ሰርግ እያደረግን ነው አለችኝ። ማለት I say what? ግን ያለችኝ ነገር እኔን የለወጠኝን ነገር ልንገራችሁ። እንዲህ አለችኝ፣ የሞት መድኃኒቱ ሰርግ ነው አለች። ልንበቀለው ስለምንፈልግ ነው አለች። እዛ ጋር ይገደልብናል፣ እዚህ እያገባን እንወልዳለን፣ እንሰራለታለን አለች። ለካ ለመሰረግ አቅም የሰጣቸው ሞትን እያዩ ነው። Calculate እኔ የጌታ ድምፅ ነው የመሰለኝ። እዛ ጋር እየገደለ ቁጭ ብለን አናሟሽም። የበጉን ሰርግ እንዘጋጅለታለን፣ ትውልድ እናድንለታለን። ሰይጣንን የምንበቀለው የገደለንን በማስታወስ ሰዎች የሰሩትን ኃጢአት እያስታወስናቸው አይደለም የምንበቀለው። We will celebrate the King። ኢየሱስ ጌታ ነው። ይኸውላችሁ የሰይጣን ክፋቱ ከመምታቱ ባሻገር የመታችሁን ነገር እንድታወሩ ያደርጋችኋል። There is no time፣ ጊዜ የለንም። አሁን ሞት ቆሟል። ካሊፎርኒያ ላይ የሆነ ነው ያለው። የትም ዓለም ላይ መልካም ዜና የለም። እኛ ግን ንጉሱ ሊመጣ ስላለ ሰርግ እየተዘጋጀ ስላለ በደንብ እንኳኳላለን። ክብር ለኢየሱስ ይሁን። ሁለተኛ ደግሞ ከዚህ ሰርግ ጋር የሚቀላቀሉትን ልጆች እናመጣለን። ምንም point አሁን ሰይጣን በጣም ክፋቱ ትላንት የሰራችሁትን ኃጢአት እያስታወሰ future ኣችሁን እየገደለ ነው ያለው። Remind ያደርጋችኋል። Literally ይኸውላችሁ እኔ ከወደኩበት ህይወት ወጥቼ አንድ ፓስተር መጥቶ አሳመነኝ። አንተ እኮ ማለት በቃ እኮ አትነሳም አትቆምም እኮ ጌታ ነው የምልህ። ሊመክረኝ እኮ ነው የደወለው። እምልህ አይመስለኝም፣ አንተ በጣም አይመስለኝም፣ ነግሬያቸዋለሁ። እየሰማሁት ከመሬት መሬት ላይ ወደኩኝ ማለት እና ከዛ mind ኤ control ተደረገ። ለምን ያ የወጣውበትን ዓለም ይዞኝ ሄደ። በጣም እምቢ ብዬ ኢየሱስ ብዬ ያልኩበትን ምንድን ነው ኃጢአቱን የወደኩበትን የጠፋውበትን how can believer አንድ አማኝ እንዴት የምስራች አይኖረው? አንድ ሰው ላይ ተስፋ የምትቆርጡት መተንፈስ ሲያቆም ብቻ ነው። ቅዱሳን፣ መተንፈስ ካቆመ ልትረዱት አትችሉም። ህይወት በእግዚአብሔር እጅ ነው። ሰውየው breathe እያደረገ ከሆነ ለንስሐ እድል አለው ማለት እኮ ነው። እግዚአብሔር ወዶታል ማለት ነው። ሰውየውን ቀጥል እያለው ነው ማለት ነው። እንዴት ለቆመ ሰው አትረባም፣ ደጋግመህ ከሰራው ኃጢአት መውጣት አትችልም እንዴት ትለዋለህ? እየተነፈሰ እኮ ነው ሰውየው። He's breathing። በአንድ ሰው ተስፋ መቁረጥ የሚባለው እግዚአብሔር ተስፋ ከቆረጠበት ሰውየውን ይገለዋል፣ አይኖርም ነበረ። እናንተ እንድታናግሩት ድምፅ እንድታወጡት እድል ከሰጣችሁ እግዚአብሔር ሰውየውን ሊያስቀጥለው ማለት እኮ ነው። ሰው ካልሞተ ተስፋ አይቆረጥበትም። ከፀሐይ በታች የሰው ልጅ እድል ፈንታ የለውም ከሞተ በኋላ በቃ። አገኛችሁ። አንድ ጊዜ ወደ ጅቡቲ መንገድ ላይ በጅቡቲና በኢትዮጵያ border መካከል ላይ በጣም በረሃ ነው ቅዱሳን፣ በጣም እልም ያለ በረሃ ነው እና በረሃነቱ ይሄ በቃ እሳት ነው የሚነው እና በባቡር ነው የምመጣው እና በባቡር መካከል ላይ እርጅት ያሉ ሰውዬ እናት እርጅት በቃ ድቅቅ ብለው slipper ነው ያደረጉት በዛ በረሃ እና ሲሄዱ እምባዬ መጣ እና ጌታ ረድቶኝ ሰው ሳይን የማየው ወይ ነቢይ ይሆናል ጌታ ወይ ሐዋርያ ይሆናል ብዬ እንጂ ጀዝባ ይሆናል ብዬ አስቤ አላቅም። ማሰብም አልፈልግም። ምንም ሰው ስመለከት እኔ ይህ ሰውዬ ከተማረ ጥሩ ዶክተር ይሆናል፣ ኢንጂነር ይሆናል፣ የእግዚአብሔር ሰው ይሆናል ብዬ ነው ማሰብ የምፈልገው። ክብር ሁሉ ለኢየሱስ ይሁን እና አየኋትና እናት ትልቅ እናት ናቸው እና እንዲህ አይቼ እምባዬ መጣ። ጌታ ወንጌል ማን ይነግራት ብዬ ተስፋ ቆረጥኩ። ይሰማኛል feeling ምክንያቱም አካባቢው ላይ እንደዚህ የሚደረስበት አይደለም። የጌታን ድምፅ ነው የሰማሁት። እንዲህ አለኝ ጌታ፣ ሰው ካልሞተ በቀር ተስፋ አትቁረጥበት አለኝ ጌታ። Location ኑ ወንጌል የሚገባበት አይደለም። ስሙኝ፣ ማን ያውቃል? እግዚአብሔር ለቆርኔሌዎስ የላከው መልአክ ልኮላት እችን ሴት ቢያድናት ማን ያውቃል? Guys፣ በተዘጋ በር ቢገባ ንጉሱ ማን ያውቃል? ማን ያውቃል? በእውነት ማን ያውቃል? እግዚአብሔር ሰው አስነስቶ private jet ይዞ ሂድና መስክርላት ቢላ ማን ያውቃል? አያደርገውም ልትሉኝ ነው ወይ? ይህን ድንቅ ጌታ private jet ወስዶ ሂድና ለዚህ ሴትዮ መስክር ቢል ማን ያውቃል? So don't give up on people, guys። ይሄው መለስ ሕያው ምስክር ነው። እሱ በራሱ ነው ተስፋ የቆረጠው። I remember አልዬ ግድ የለም እግዚአብሔር ይቅር ይለኛል አለ። ይሄው አሁን Bible እየተማረ ነው። ይሄው Bible እየተማረ ነው። ቅዱሳን፣ It's not awesome? ክብር ለኢየሱስ ይሁን። አይገርምም ወይ ወንድም እህቶች? አይገርምም? ይኸውላችሁ Bible እየተማረ ነው፣ ሊያገለግል ነው። እኔ ሕያው ምስክር ጌታን ሕያው ምስክር ነኝ። የነበረበት አንዳንዴ መንፈሳዊ ሰው ስትሆኑ ሰው ሊያወራላችሁ አይገባም። በመንፈሳችሁ የምታዩት ነገር የከበበው ጨለማ የሞት literally ጥቁር እንዲህ ክንፍን ያየሁት እንደዚህ ይዞት ሊገለው ማለት ነው። ይሄው አሁን Bible እየተማረ ነው። በማንም ተስፋ አትቁረጡ። በኢየሱስ ስም በእንዲህ አይነት መንፈስ ውስጥ ያላችሁ የእስራኤል ቅዱስ እግዚአብሔር ሆይ እለምንሃለሁ። ጌታ ሆይ በኢየሱስ ስም እኔንና መለስን ያነሳችው እጆች በኢየሱስ ስም ሰይጣን ያለበሳቸውን የሞት ኃይል በኢየሱስ ስም የተገፈፈ ይሁን። በኢየሱስ ደም የተገፈፈ ይሁን ከህዝብ ላይ ጌታ ሆይ። በሽታ ውስጥ ቢኖሩ፣ ተስፋ መቁረጥ ውስጥ ቢኖሩ፣ ስብራት ውስጥ ቢኖሩ በኢየሱስ ደም ነፃ ይውጡ። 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 ነፃ ይውጡ። ጌታ ሆይ እለምንሃለሁ። እግዚአብሔር ሆይ እለምንሃል። እንዲህ አይነት
የዚህ ዓለም እንትን ህይወት አሸባሪዎች ለምንድን ነው እሱ እንደዚህ ዜና የሚያስነግሩት? ለምንድን ነው ሰው እንዲፈራ የሚያደርጉት? የሚል ነገር የሆነ ትምህርት ላይ መግቢያ አካባቢ ያነበብኩኝና የምሰማው እዚህ ዓለም እሳት ነደደ፣ የሰው ህይወት ጠፋ፣ ጦርነት ነው፣ ሞት ነው፣ ካንሰር ነው፣ በልብ ህመም ትሞታለህ የሚል ዜና ነው። ይሄ ሁሉ ultimate goal ኣቸው እኛ እምነት እንዳይኖረንና በእግዚአብሔር እንዳንመካ ከእግዚአብሔር ሊለያዩ ሲያስቡ ብቻ ነው። እና ወገኖች፣ በነገሮች ልባችሁ አይሰበር። መመካት ያለባችሁ አንድ ነገር አለ። እሱም ጊዜ የማይለውጠው እናንተን ለመረበሽ፣ እናንተን ሊገል፣ እናንተን ሊያጠፋ ሳይሆን ተስፋ ሊሰጣችሁ፣ እምነት በውስጣችሁ ሊያሳድር ስለሆነ መመካት በሌላ በምንም እንደሌለ ሲያስተምረን ነው። እንደ introduction አድርጎ ነው የሚያስተምረንና የዚህ ዓለም ዜና፣ የዚህ ዓለም ወሬ፣ የዚህ ዓለም ጦርነት ልባችን እንዲታወክ ተስፋ እንድንቆርጥ ነው የሚያደርገን። እና እኔ ለዛ ምስክር ነበርኩኝ በወቅቱ። በቃ almost ሞት በጣም አንሶ ነው የታየኝ። መሞት ማለት አንዳንዴ መታደል ነው ብለህ ትወስናለህ፣ ግን አይደለም። እግዚአብሔር ያለበት መንገድ አይደለም። ከእግዚአብሔር መንገድ ስትወጣ እንደዛ አይደለም። Suicide የሚደረገው እንደዛ እኮ ነው። ሰዎች ራሳቸውን የሚያጠፉት ከእግዚአብሔር ሳይሆኑ ሲቀሩ ነው። በራሳቸው ላይ የሚወስዱ ነገሮችን አይተው አይተው ይቀልባቸዋል። በዙሪያቸው ያለው ነገር ይከብዳቸዋል። ተስፋ የሚባል ያጣሉ። እና ተስፋ የሚሰጥ እንደ አዲስ የሚያለመልመን እኔ ያን ቀን ውዬ ማደር የከበደኝ ሰው ዛሬ ረጅም ርቀት አስቤ ትምህርቴን እየተማርኩ ነው። በትልቅ በትልቅ ክብር በቃ የመጨረሻ serious ሆኜ የመጨረሻ በትልቅ ክብር ነው የምማረው። በክብር ተመርቄ በክብር ቦታ ቆማለሁ። አውቄ በደንብ ተረድቼ ብዬ በቃ የመጨረሻ even እኔ ለልጄ ራሱ በቃ እንደዚህ ውጤት አመጣው እኮ፣ በጌታ ስትሆኚ እንደዚህ ውጤት ማምጣት አለብሽ። ይሄ ውጤት እኔን አይመጥነኝም፣ ግን ለሚቀጥለው ደግሞ ከዚህ በላይ አጠናለሁ። ከ195 አመጣው፣ ከ190 አመጣው። የመጨረሻ በቃ encourage እያረኳት እንደዚህ አይነት ነገር በቃ እግዚአብሔር መነሳሳቱን በውስጤ ተስፋ የዘራልኝ አምላክ እሱ ብቻ ነው። ሰው አመስግን ከተባልኩ ፓስተር አለኝ ነው። I know እንደማትፈልግ አውቃለሁ፣ ወድጄ አይደለም፣ ግን ስለተደረገልኝ ነው የማወራው። አድራጊውን ይዘህልኝ ስለቀረብክ ነው፣ ስለገለጥክልኝ ነው። ተስፋ የሌለው ሰውዬ እኔ እኮ ብትሞት እራሱ አይቆጭም አልክ እኮ። Almost ወደ 400 ሰው ነው እኮ ንስሐ የገባው እኮ ያን ቀን እኮ 400 ሰው። እና እንዲሁም ከሚገርመኝና ከሚገርመኝ ይሄ ነገር በአገልጋዮች መሀል አለ እንዴ ስትል አገልጋይ ነበር ሲናገር የነበረው። የ20 ዓመት history፣ የ30 ዓመት history የሆነ ሲጸልዩ ወደ እግዚአብሔር እየቀረቡ ሲሄዱ ክርስቲያኖች መጥፎ ነገር የግድ መናገር እንዳለባቸው መንፈስ ቅዱስ ያስገድዳቸዋል። ይመላለስብኝ ነበረ፣ ይመጣብኝ ነበረ። የእህቴን ወንድም እንደዚህ እንደዚህ አስደርጌ እንደዚህ እንደዚህ በቃ የሆነ history complicated የሆነ ለመታጠብ ምክንያት የሆንኳቸው ሰዎች ብዙ ነበሩ። በጣም በጣም የሆነ የማይነካ ርዕስ ይመስላል። ኃጢአትን ካልተናዘዝከው በስተቀር በጭራሽ አይለቅም። ስትናገር ብዙዎቹ ደግሞ ለምክንያት ነው የሚሆነውና እኔ ከራሴ በላይ ደስ ያለኝ ለነዛ አገልጋዮች ለረጅም ዓመታት በአእምሯቸው ውስጥ የታሰረባቸው አሜሪካ ተቀምጣ እንደውም አንዷ በቃ የመጨረሻ የሚገርመው ከእህቷ ጋር የተያያዘ እንደዚህ ውርጃ በእህቷ ላይ አስፈጽማ ምናምን ንስሐ ባለመግባቷ እራሷ አይደለም እኮ ያጠፋችው፣ በእህቷ ምክንያት ስለሆነች ንስሐ የገባችበት እህት ሁሉ ነበረች ስትናገር የነበረውና እግዚአብሔር እኔ ትናንትና በብልሹ ህይወቴ ያን ያህል ለሰው ምክንያት እኮ ብስተካከል mature spiritually matured የሆንኩ ብሄድ ወደ ኢየሱስ ማደግ ብጠጋ እኔ የሚታየኝ እኮ በሁሉ ነገር እደጉ ነው የሚለው። በቃ በአካል አይደለም፣ physically አይደለም፣ በሁሉ ነገር እደጉ፣ በመንፈስም ማደግ የግድ ይለናል። በቃ ይሁን ዳር ቆመን እንትን እኔ በፊት የምከታተለው ሚዲያ የማየው ነገር question ማድረግ አለብን። በቃ ራሳችን ህይወት የሚያንጽ ነው ወይ፣ መንፈስ ቅዱስ ያለበት ነው ወይ ብለን ራሳችንን ጠይቀን ወደሱ ማደግ ይሆንልን የሚያስተምረን፣ ወደሱ ወደ ደረቱ የሚያስጠጋንን ነገር ካደረግ እግዚአብሔር ሁሌ ከኛ ጋር ነው። በቁጥር አንተን አንድ ነው ያስቀመጠልን፣ ግን ለዓለም ነው የበቃው፣ ለዓለም ነው የበቃው። ፓስተርዬ በጣም አመሰግናለሁ።
እዚህ ጋር አንድ ነገር ልናገር። በጣም የገረመኝን ልንገራችሁ። እሱ ሞት ውስጥ እየተመላለሰ የሚሰራቸው ቪዲዮዎች ግን ስትችት ነበር አይደለም? ትዝ ይላል። ቀጥታ ያልኩት አንዳንዴ ሰዎች ሚዲያ ላይ ወጥተው ሲተቹ ስለተቀደሱ አይደለም።
የዛን ቀን አቁም አልኩት። ቪዲዮቹን አጥፋ፣ ከዛ ውስጥ አጥፋ። ለምን እንደሆነ ልንገራችሁ። Sometime pain ውስጥ ስትሆኑ የምታወጡት ቃላቶች በጣም የሚገርማችሁን እንትን ልንገራችሁ። ትዝ ይላችኋል ዳዊት በዝሙት በወደቀ ጊዜ ናታን ወደሱ መጣ አይደል? ናታን መጥቶ ያለው ነገር ትዝ ይላችኋል። ናታን አጠገቡ መጥቶ እንደዚህ "Hey ስማ ዳዊት" አለው። አቤት። አንድ ሰው በጣም ድሃ ምስኪን ነው፣ አንድ በግ ነበረችው። እሺ። አንድ ሰው ደግሞ በጣም ብዙ በጎች አሉ፣ ባለጠጋ ነው። እሺ፣ ስሙ በደንብ አድርጋችሁ። ከዛ በኋላ እና አለው እና ይሄ አንድ በግ ያለው መጣና እንግዳ ሲመጣበት ሀብታሙ አንድ በግ ያላትን ወስዶ አርዶ እንግዶቹን አበላው ሲል ዳዊትን ይኸው ያለው ነገር ትዝ ይላችኋል። የሙት ልጅ ነው አለ። የምን ልጅ ነው? አሁን በእኛ እይታ ዳዊት የቅድስና ድንቅ ሰባኪ ነው። ለእግዚአብሔር ሕግ የሚቆም ነው። ይህንን የሙት ልጅ ያስባለው trauma ው እንጂ የእግዚአብሔር judgment ስለገባው አይደለም ዳዊት። አንዳንድ ሰዎች በቁጣ የሚናገሩት ስለ እግዚአብሔር ቀንተው ሳይሆን የደበቁት ስላለ ነው። So ስለዚህ ትዝ ይላችኋል፣ መግደል ካስፈለገ፣ ፍትህ ካስፈለገ ዮሐንስ ላይ ኃጢአት ሰርታ የተያዘችው ሴት ወደ ኢየሱስ ሲመጣ ያለችውን ነገር ትዝ ይላችኋል። ምንድን ነው ጌታ ያለው? የመጀመሪያው የገረመኝ ነገር አልተንጨረጨረም። ጌታ ርምና አላለም። በእጁ መሬት ላይ ይጽፍ ነበር ይላል። አመፅ ውስጡ ከሌለ ሰው አመፅን ሲሰማ አይነጫነጭም፣ ረጋ ነው የሚለው። Christ corrupt አይደለም። ኃጢአት አነ bother የሚያደርገው ነገር የለም። ስለዚህ ምንድን ነው የሚያስበው? ኢየሱስ እንዴት ከኃጢአት ሴትይቷ እንደምትላቀቅ ነው የሚያስበው። ኃጢአት ሲያጨማልቅ የኖረ ሰው ግን እንዴት እንደሚፈረድባችሁ ነው የሚያስበው። ለምን? There is no ፍትህ፣ እሱ ውስጥ ፍትህ ስለሌለ ቁጭ ብሎ የሙት ልጅ ነው አለ። ይሄ ሰውዬ መሞት አለበታል። አይገርምም? መሞት አለበታል። ማን ነው ይሄንን ያለው? ገዳዩ ዳዊት። ገዳዊ ዳዊት ብቻ ነው መሞት አለበት ያለው። ኢየሱስስ የዚህ ዓለም ገዢ ወደዚህ ምድር ይመጣል አለ። በእኔ ላይ ግን አንዳች የለውም፣ ምንም ላይ አልተነካካውም እያለ ነው ጌታ። ሁሌ በእግዚአብሔር ምሕረት walk የሚያደርጉ ሰዎች በደንብ አድርጋችሁ ስሙ። ምክንያቱም አንዳንዱ ከዚህ አንጻር ስለሆነ እና መሊና like I was like, "What?" አንተ እኮ ማልቀስ ያለብህ መሌ ኡኡ የአዳም ዘር ይዳን ብለህ እኮ ነው አንተ ማልቀስ ያለብህ። ጭራሽ ትችት እንትና የተቀመጥንበት ዙፋን በጣም ወሳኝነት አለው guys፣ የምንኖርበት። ስለዚህ አንዳንዴ ሰዎችን ስትተቹ ከየትኛው እየቀዳችሁ እንደሆነ አስቡ። ሰው የእግዚአብሔርን ቃል ትጠቅሱና የእናንተ ቁጣ በቀል ውስጥ ስታገናኙት የሚወጣው እሳተ ገሞራ ነው ከውስጣችሁ እማያንጽ ሰው። ኢየሱስ እኮ ታውቃላችሁ ወደ ገሃነም ሰዎች እንዲሄዱ አይደለም የመጣው እንዲድኑ። ግን አንድ ነገር ልንገራችሁ፣ ወደ ገሃነም ሂዱ እንኳን ቢል ያምርበታል ጌታ። Ground ኡ ንጹህ ስለሆነ፣ ፍቅሩ በጣም ንጹህ ስለሆነ። ስለዚህ ዳዊት ምን አለ? የሙት ልጅ ነው ሲል ናታን አየውና ውይ ዴቪዬ ያ ሰው እኮ አንተ ነህ አለው። እንደውም ትዝ ይላችኋል የሙት ልጅ ብቻ አይደለም ያለው፣ አራት እጥፍ ክፍል ይከፍል ዘንድ ይገባል ብሏል። ምን አይነት ፍርድ እንዳመጣ ስታዩት በጣም ፍርዱ የመጣው ዳዊት ስለ እግዚአብሔር ሕግ ተጸጽቶ አይደለም። ደብቆ የሰራው ኃጢአት ሲበላው ሌላ ሰው ሲሰራ መግደል ነው የሚነሳው። አንዳንዶቻችን to be honest ፍርድ የምናወጣው እኛ የደበቅነው ጨለማ ስላለ ነው።
በእግዚአብሔር ምሕረት ላይ የቆሙ ሰዎች የመጀመሪያ የሚያወጡት ስለ ዘላለም ሕይወት ነው። የምንነሳው ምክንያቱም ይኸውላችሁ አንድ ሰው ሲመለስና ሲጠፋ አሁን አስቡት፣ አንድ ሰው በኃጢአቱ ምክንያት ሲሞት የኃጢአቱን ቅጣት ብቻ እንዳትመለከቱ፣ የዘላለም ሕይወት የሚባል ነገር አለ። የዘላለም ሕይወት ጌታ ዘሎ የማይቀጣው የሰው ልጅ ለዘላለም ስለሚኖር ነው። ይህንን አስምሩበት። ክብር ሁሉ ለኢየሱስ ይሁን። እኛ የዘላለም ፍርድ አይገባንም፣ የጊዜው ችግር እንጂ። ለምንድን ነው የሚታገሰው ሰው እንደኛ ያልሆነው? እግዚአብሔር ነገሮችን ከዘላለም አንጻር ነው የሚያያቸው። ኃጢአትን ከዘላለም አንጻር ነው፣ ምሕረትን ከዘላለም አንጻር ነው የሚያየው። ክብር ለኢየሱስ ይሁን። እኛ ያ mindset የለንም። እኛ ሰራ ግደለው የለም ዘላለም የሚባል እንትን በዘላለም አይደለም የምንንቀሳቀሰው። ሰውን ከዘላለም አንጻር ካየነው እንራራለታለን። ደግሜ ልበለው፣ ሰውን ከዘላለም እግዚአብሔር ወይ ፍረድበት ብላችሁ ካላችሁት እናንተ የምታስቡት consequence ኡን ነው። If God judge ያ ሰው ሞት ከተገባው የሚገባው የዘላለም ሲኦል ነው። ስለዚህ ሰውን ማየት ያለብን ከዘላለም አንጻር ነው፣ ከመስቀል አንጻር ነው ማየት ያለብን። ወዳለው ስል ከዘላለም አንጻር እኔ ፊት ለፊት ምገስጸው መለስን ያደረኩትን ልንገራችሁ። So anyways ነፃ ወጣ። አንድ ቀን ሊመሰክር መጣና ወንበር ላይ ያው ዶክተር ስለሆነ መሰለኝ እንዲህ እየተሽከረከረ መጥቶ ላይ እግዚአብሔር ፈወሰኝ ውረድ አልኩት። እንዲህ ለዚህ እንዲህ ነው እንዲህ የምታመሰግነው? ይኸው እዚህ ጋር አለ ጌታ። አይዜ ውረድ፣ እንዲህ ነው ሁለተኛ እስክትስተካከል attitude ን እስክታስተካከል እንዳትመጣ አላልኩ? እንዴት እኔ አብጃል እግዚአብሔር ፊት ነው ምላችሁ። I say, what happened to you? መለስ ምን ሆነ ነው? ከምን ውስጥ እንደወጣ አታውቅም ወይ? እንዴት ከሙታ ወንበር ላይ እየተሽከረከርክ ጌታ ልታመሰግነው? I was pissed off, bro. Like, I was so mad. በጣም ነው የተናደድኩት። አው ዝጋውና ውረድ አልኩት ማለት ለምን እሱ ቢረሳው እኔ አልረሳውም። እግዚአብሔር ከየት እንዳወጣ መቼም አልረሳውም። እዛ አታመስግን አልኩት። ሂድና ቤት አመስግን፣ አልፈልግም፣ እንዳትመጣ እዚህ። Why? ምክንያቱም አንዳንዴ የወጣንበትን መንገድ ብታውቁ የእውነት ነፍስ አይቀርል። እኔ በዚህ አልቀልድም። ኬት እንዳወጣኝ ያውቃል። ሰው ያደረገን ክብር ሁሉ ለኢየሱስ ይሁንለት። ሃሌሉያ። እኔ በተአምር አይደለም ነግሬያቸዋለሁ። ከተአምር አንጻር ተአምራትን ከእግዚአብሔር አንጻር ካየነው እየቀለድን ያለ ነው። እግዚአብሔር የዘላለም አምላክ ነው። ግን መለስን እኔ የማየው የእግዚአብሔርን ተአምር ሳይሆን የመለስን በህይወት መኖር ነው። እግዚአብሔር አያደርግም የሚል እብደት የለኝም አይምሮዬ ውስጥ፣ ያደርጋል። እኔ እግዚአብሔር ሽባ አስነሳ ብዬ በጣም ዘራፍ አልልም። ዘራፍ የምለው ሽባ የተነሳው ሰውዬ ሲቀጥል ሳይ ግን ነፍስ አይቀርልኝም፣ ደስ ይለኛል። ይሄው በመለስ ተማረ፣ ይኸው ይሄ እንዴት ደስ እንደሚል እንጂ እግዚአብሔር አያደርግም በሚል ተጨንቆ አደረገ በሚል ተጠራጥሬ አይደለም። ስለዚህ ሁሌ አንድ ሻይም ስጠጣ ጌታ ፊት ነው የምላችሁ፣ ጌታ ነባርኩ ጌታ thank you እንድጠጣ ስላደረግከኝ አመሰግንሃለሁ። ሁልጊዜ ሰዎች ሲፈቱ መፈታታቸው ነው የሚያስደስተን እንጂ የመፍታት ጥያቄ እግዚአብሔር አለበት ብለን አይደለም። እንደዛ እንዳትሆኑ እጥር የእውነት ጌታ ፊት ነው የምላችሁ። አምና እኔ የሆነ መገለጥ ምናምን የምትሉት ነገር አገልጋይ አይደለሁም፣ ግን አንድ ልብ አለኝ። ለትውልድ መዳን አለበት። አረሳውም። ለእሱ ስንጸልይ ለጌታ እኔ እንዳገለግልህ ጌታ እንድቀጥል እባክህ እሱን አስነሳው ጌታ እንደው እባክህ ጌታ ሆን ያለ የመማፀን በእውነት የመማፀን ጸሎት ነው የጸለይ ነው። በጣም አልቅሰን የጸለይ ነው እና ጌታ ጸሎታችንን ሰማ። ስለተቀባን አይደለም፣ ጌታ እንዲነሳ የርኅራኄ መንፈስ በውስጣችን ስለጨመረ እና እዚህ ውስጥ ያላችሁ ቅዱሳን የመጀመሪያው ነገር በሰዎች ተስፋ አትቁረጡ። ፍርድን ስታመጡ ደግሞ ንጽህና ይኑራችሁ መጀመሪያ።
እና አንዳንዴ anger ውስጥ ብለህ አይታል ከሚስቱ የተጣላ አገልጋይ ቆሞ ትዳር ሁሉ እኮ የተበጠበጠ ነው ይላል። ያንተን የተበጠበጠው ትዳር ሁሉ አልተበጠበጠም። ክብር ሁሉ ለኢየሱስ ይሁን። ገብቷቸዋል ምለው እና አንዳንዱ ደግሞ 3 ቀን ጾሞ ጸልዮ መጥቶ ሰው ሁሉ አይጸልም ደግሞ የሚልም አለ። ሁለቱም እኮ ጽንፍ ነው አይደል? እና አንዱ ደግሞ ገና የመጀመሪያ paper ሳይሰራ ትምህርት ቤት ሄዶ አረ ትምህርት ጥሩ ነው ምናምን ይለናል። ጨርሰ ንገረን። ገብቷቸዋል። Like እንትኑ ለማንኛውም just take time፣ ተረጋጉ። ክብር ሁሉ ለኢየሱስ ይሁንና መልዬ አንተን ያስነሳ ያዳነህ እግዚአብሔር የተመሰገነ ይሁን። እንኳን ጌታ ረዳ፣ እንኳን ጌታ ረዳ። በእውነት ፓስተር የምትለው ነገር አለ። አንዲት ልጅ በጣም ትዝ ይላችኋለች። ልጅ ቆይ ፍላፊል እስኪ ግቢ በጌታ ጌታ እሷንም ያስነሳት ነገር የነካት ነገር ትዝ ይላችሁ እንደሆነ ዘፈን እየሰማች ቲክቶኩን ከፍታ ትዝ ይላችኋል። ጌታ የነካት እና መልዬ ይጸልያል። በጣም depression ውስጥ ላላችሁ ሰዎችም እንጸልያለን። ጌታ ይረዳናል። እሺ ቆይ አስገባቸዋል። የት አለች ፊላፊል ማን ነበር? የፌራን ፎቶ ያደረገችው ልጅ ገብታ ነበር። የት አለች? አስገቧት እስቲ ከቻለች። የእሷ ምስክርነት ድንቅ ነው። ከትንሽዬ ስለ ህብረት እናወራለን። ፓስተር ዴቭም ይጸልይልናል። ጌታ ይረዳናል። አሜን። እሺ ሰላሜ።
አቤት ፓስተር።
ሰላም ሰላም።
ሰላም ናችሁ?
ጌታ ይመስገን።
አሜን። ቅድም መለስን ትንሽ ቪዲዮ ከፍቶ ነበር መጀመሪያ እና ሳየው እሱ ነው አይደለም እያልኩኝ አጠፋ ወዲያውና በኋላ መለስ ስትለው ቆይ እንዴት ነበር ብዬ ልክ ትልቅ ስታደርገው ትዝ አለኝ ፊቱን ሳየው የነበረው my God የነበረው ፊቱ ላይ ራሱ ሳይናገር ይነበብ ነበረ። የዛን የነበረው ጭንቅ ምንም አልረሳውም። ከዛ ሲናገር መናገር ሲጀምር እየለቀቀው ሲመጣ ይታይበት ነበር። ከዛ በኋላ ደግሞ ብዙ ሰው ነበር ደፍሮ ስለ ውርጃ ንስሐ የገባው።
ተባረኪ ሰላሜ። Yes.
ምክንያቱም ምንም የማይደፈር ነገር ነው በእርግጠኝነት አይደለም አደባባይ ላይ ለራስህ ወላ ለእህትህ ወላ ላገባው ሰው አትነግረውም። እና የዛኔ በደንብ መንፈስ ቅዱስ ብዙ ሰው ያዳነበት የመለሰበት ቀን ነበር እና አይረሳኝም። አሁን ሳየው ለውጡን በቃ ሰላም ካለ አትብላ አትጠጣ። የኢየሱስ ሰላም ካለህ ቤት አይኑርህ፣ መኪና አይኑርህ፣ በቃ እኮ እርፍ በቃ ያስታውቃል ሲያወራ እርፍ እንዳለ እንደተረጋጋ። እና ይሄ ቲክቶክ በሱ ብቻ ራሱ በቂ ነው ፓስተርዬ፣ በእውነት በሱ ብቻ ብዙ አይተናል። ብዙ ነገር ያለው እንዴት እንዳገኘው ክኔ ዙም ላይ የምካፈልበት ነበር። በሱ ላይ ቲክቶክ ነበረኝ እንጂ ከፍቼው ምናምን አላውቅም። የእሱ በቃ በጣም disappointed ሆኜ ስከፍተው አንተን ያገኘው እዚህ ነው የቀረሁት። ከ2 ዓመት በላይ ነው እና በቃ ልቤ ርፍ የሚልበት የምሰማው ነገር ሁሉ የሚገባብኝ እንጂ እንዲህ ሰምቼ ምተው እንዳልሆነ በየዕለቱ የምትለው አለ። እናድጋለን ነው የምትለው። አንተ አንተነትን ወይም ዛሬ ምን ልናገር፣ ሰው ምን ብለው ደስ ይለዋል እዚህ ቲክቶክ ላይ ያለ ህዝብ ብለህ አይደለም የምትመጣው። የገባህን ለአንተ ጌታ ያስረዳህን ነው የምታስረዳን። ለዛ ነው ውስጥ ውስጣችን የሚገባው። ብዙ ሰው እኮ ስብከት ሰምተን ስለ ኢየሱስ ሰምተን እናውቃለን። ኢየሱስን ግን እኔ እዚህ ወርዶ ነው ያየሁት። በቃ እዚህ አሁን ያላገኟቸው ብዙ ሰዎች አሉ። 2 ዓመት ማለት ብዙ ሰው ነው የማውቀው እዚህ አንተ ቤት ፓስተርዬ፣ ብዙ ሰው ስገባ ትዝ ይለኛል። ሰኞና ማክሰኞን ስለ ምህረት ነበረ የምታስተምረው። የዛኔ ብዙ አገልጋይ counsel ሰው የሚያረጉ ሰዎች ግን ምህረት ስላላረጉ ተይዘው ብዙ የነበሩ ሲፈወሱ አይቻለሁ። እሱን አይተህ እዚህ ውስጥ ኢየሱስ አይሰራም ማለት ወይ የለም ማለት አይቻልም። ብዙ ነው ያየሁትና the body of Christ ማለት በቃ አካል ሁሉ ምን እኮ እንሰማለን፣ ግን እዚህ የእውነት አካል ስሆን ተሰምቶኛል። አይቻቸው እንደዚህ ነክቻቸው ማላቃቸውን ሰዎች ሲጠፉ እንኳን ይሰማኛል። ምን ሆኖ ይሆን እላለሁ። እውነት ናርዲያን ለምን ጠፋች ብዬ በቃ እውነት ከሀሳቤ አትወጣም። ብዙ ሰው ናሂን ካላየሁት ይጨንቀኛል። ዛሬ ምን ሆኖ ነው ናሂ ነው የምለው። በቃ በሱ በሱ ሳስበው ያ ለካ አካሉ ስለሆንክ ነው የሚሰማኝ። በእውነት ነው የምልህ ፓስተርዬ፣ እኔ ዴንቨር ስመጣ ማንንም ሰው ከአንተ ጀምሮ በአካል አይቼው የማውቀው ሰው የለም። እዛ ግን አሁን አዲስ church ስንሄድ እንዴት ነው ቀስ ብለን ለብቻችን ቁጭ ብለን ምናምን ነው አይደል ያለመደው ሰው። እዛ ግን የሆነ የማውቀው ቤት እንደገባው የተሰማኝ። ማዕዚን እንደዚህ እንኳን በካሜራ አይቻት አላውቅም። በስም ነው የማውቃት። Share ሳረግላ ስታረግልማ ሄጄ ማዕዚ ብዬ ተጠመጠምኩባት። ምንዳች ታውቃለህ? እዚህ ሀገር ነሽ አለችኝ። የትኛው church? ዛሬ አይደለሁም እኔ ማቅሽ ቲክቶክ ላይ ነው ስላት መልሳ ነው ያቀፈችኝ። እውነት ፓስተርዬ አይቼህ አላቅም፣ ግን ሰምቼሃለሁ፣ አውርቼህ አውቃለሁ። ስንተያይ በቃ እንደ አዲስ ሰው አይደለም፣ በአካል መገናኘታችን ነው ያስደሰተን እንጂ እና የእውነት አካሉ ምንን ማለት እንደሆነ አይቼዋለሁ። አሁን ትናንትና በመርሲ አይቼዋለሁ። ጌታ በሚያውቀው ልክ ስንበረክክ ትመጣብኛለች። እግዚአብሔር ምስክሬ ነው ፓስተርዬ። እና feel ያረኩት በእውነት በቃ የምንማረው ነገር ኢየሱስ በአካል ወርዶ እኛ ውስጥ ገብቷል። እኛ የእሱ አካል ሆነናል። እንደዚህ የተግባባ ነው፣ እንደዚህ የምንነፋፈቀው፣ እንደዚህ ፍቅር የገባብን ከአንዱ መንፈስ ጠጥተን ነው። አንዱን በግ የእውነት በልተነዋል ማለት ነው ያልኩት። እና ፓስተር ያንተ በቃ መለስ እንዳለው ነው እንድትባል ባትፈልግም ግን የገባህን እውነት፣ የወደክበትን መውደቅ፣ የተነሳህበትን አነሳስ ይዘህ ሳትፈራ ይህ ሁሉ ሰው እዚህ የሚናዘዘው አንተን አይቶ አንተን ሰምቶ ነው። በአንድ አገልጋይ ደረጃ ማንም እንደዛ ብሎ ንስሐ እንኳን በአደባባይ በቤተክርስቲያንም አይገባ። ግን የገባህን እውነት ይዘህ ስለመጣህ ነው የወደድንህ። ኢየሱስን ስላሳየህን ነው የወደድንህ። እውነት አንተን ለማግነን አይደለም፣ ግን የጠፋብንን ኢየሱስን አይተናል በአንተ። በዚህ ቤት መጽሐፍ ቅዱስ ማንበብ እንዴት እንደሆነ በጥበብ ተምረናል። መጽሐፍ ቅዱስ አንስተናል። ጸሎት ምን እንደሆነ ጥያቄ ብቻ እንዳልሆነ ተምረናል። ምሕረቱ ምን እንደሆነ ይኸው በምስክርነት ሁሉ አይተናል። አንተ ቁጭ ብለህ በትዕግስት ትዝ ይለኛል፣ የሰከረ ሰው ገብቶ እስከ መጨረሻው ያስጨረስከው ኢየሱስን ወደድኩት ብሎ ነው የወረደው። ሌላ ቦታ ቢሆን ሰክራል በልበልበል ነበር የሚባለው። ትዕግስትን አይተናል። ማንም ምን ውስጥም ገብቶ ቢመጣ it's okay፣ እግዚአብሔር እንደገና አምላክ ነው የእውነት አይተናል። እንደገና ደግሞ ሲሆንላቸው አይተናል ተብለው ብቻ አይደለም ለዛች ቀን ብቻ ተጽናንቶ አይደለም የሚሄዱት። ይኸው እንደመለስ ሲነሱ ስንቆም ስንሄድ አይተናል። Europe for Jesus ኦችን ሳይ እኔ ታናናሽ ወንድሞች ስላሉኝ ታውቃለህ ፓስተርዬ፣ ከስንት ጉድ እኔ ታግዬ ታግዬ ስንት ዋጋ ከፍዬ ያቃተኝን እኔ ጥያችሁ ስወጣ እግዚአብሔር ያየልኝ። እነ ናሂን ሳይ ወንድሞቼ ትዝ ይሉኝና አሁን ያለኝን ደስታ ሳስበው፣ ቤተሰቦቻቸው እንዴት እንደሚደሰቱ ሳስበው፣ ከዛ በላይ ደግሞ እግዚአብሔር እንዴት እንደሚደሰትባቸው ሳስበው በቃ እግዚአብሔር እናመሰግናለሁ። በአንተ በኩል ብዙ warrior ኦችን አንስቷል ጌታ። ብዙ army ዎችን አንስቷል ጌታ። በትልቁ ጸሎት ቤት ያለው መገኘት ጌታ ክርስቲያኖች ክርስቲያን ያልሆኑትን በሌላ እምነት ያሉትን ከብዙ ነገር ሲያጽናና አይተናል። ይሄ ምንም ቀላል አይደለም ፓስተርዬ። ይሄ ሁሉ ያገኘ ነው በቲክቶክ ነው። እግዚአብሔር ተዘጋም አልተዘጋም ሌላ ደግሞ ትልቅ እድል እንደሚሰጥህ እርግጠኛ ነኝ። ይሄ በዓለም ላይ ያለ ነው እንደ the body of Christ በዚህ የምንሰበሰበው አንድ ቦታ ደግሞ እየተሰበሰብን ጌታ እንደምናመልክ እርግጠኛ ነኝ። እውነት እርግጠኛ ነኝ። እና ስላንተ፣ ስለ ቲክቶክ፣ ስለ ሁሉም እዚህ ውስጥ ስለተሰራው ስራ ሁሉ እግዚአብሔርን አመሰግናለሁ። እያደግን እንደሄድን በደንብ ይሰማኛል። እንትን መርሁ በደንብ እንደሰራ አይቼዋለሁ። የወንድሜ ጠባቂ እንደሆንኩ አይቼዋለሁ። ኢየሱስ ብቻ እኛ ላይ መንገስ እንዳለበት አይቼዋለሁ። እና ፓስተር እወዳለሁ። እዚህ ያላችሁ ሁላችሁንም በእውነት በጌታ ፍቅር ወዳችኋለሁ። የምሬን እዚህ መሬት ላይ ካለው ይልቅ እዚህ በቃ እግዚአብሔር እኮ የእውነት ቤቱን building ኡን እንዳልሆነ በዚህ ዘመን የሚያየው በዚህ አይቻለሁ። በመንፈስ አንድ ስንሆን አይቻለሁ። በመንፈስ ስንገናኝ አይቻለሁ። ኢየሱስን እኩል ስንወድ አይቻለሁ። እኩል ስናይ አይቻለሁ። እና ትክክል ነው። እቺ ቤተክርስቲያን ማለት ይሄ ግንቡ ይሄ ወንበር የምንሰበሰብበት ምናምን እንዳልሆነ በዚህ ቲክቶክ አይቻለሁ። ብዙ ማየት የማይገባን ነገር ብናይም የበለጠውን ግን አይተናል። ህይወት ተምረንበታል። ፍቅር ተካፍለንበታል። በዚህ ቤት ኢየሱስ በግጥም ከብሯል። የናርዲ የመጀመሪያ ግጥሟን አልረሳውም። እረኛው ኢየሱስን የተበላው እረኛው ነውን ያለ አልረሳውም። በንስሐ፣ በመዝሙር፣ በይቅርታ፣ በፍቅር፣ በቸርነት፣ በሁሉ ነገር እግዚአብሔር ኢየሱስ ተገልጧል። እግዚአብሔር በዚህ ቤት ከብሯል። እግዚአብሔር እናመሰግናለን። አንተ ሁል ጊዜ ኢየሱስ ሳይወሰድብህ ኢየሱስ እንዳልክ ቅር ፓስተርዬ። በቃ በህይወቴ ካገኘሁት ሰው ሁሉ የመጀመሪያው የምትወስድ አንተ ነህ። ለምን መሰለ? ኢየሱስን ስላሳየኸኝ፣ ፍቅር ምን እንደሆነ ስላሳየኸኝ፣ ምሕረት ምን ማለት እንደሆነ ስላሳየኸኝ። አንድ የወደቀ ሰው ባይ አልፈርድም። ምሕረት እንዲያደርግለት ጌታን እንድጠይቅ ስላሳየኸኝ በእውነት ፓስተርዬ አንተ ድንቅ ነህ። ተባረክ፣ ከነ ቤተሰቦች ተባረክ። በአንተ በውድቀትህ እንደገና አምላክ እንደሆነ አይተናል። በትዳርህ አይተናል። በሚስት ተምረናል። በልጆች በሁሉ ነገር ተምረናል። ለምን ጌታ በቃ ምሕረት አድርጎልህ ሁሌ ትላለህ ፓስተርዬ፣ ወይኔ ትናንትናው ቀን የዛሬው ቀን ስልህ ጌታ እኮ ራርቶልኝ ነው ትላለህ ሁሉ ጊዜ። እና እውነት በቃ አንተን አታስቀድምም፣ ኢየሱስን ነው የምታስቀድመው። ለዛ ነው የምንወድህ። በአንተ አንተን ለማሞገስ ሳይሆን በአንተ እግዚአብሔርን ለማመስገን ነው አልዬ አልዬ የምንልህ። ወዳለው ተባረክ። ሁላችሁንም ወዳችኋለሁ።
ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን፣ ክብር ይሁንለት። ሰው ላደረገን ጌታ ሃሌሉያ፣ ለራራልን ጌታ ክብር ይሁንለት። በእውነት እኔ ሁሌ ያ ሰላሜ እንግዲህ ሰላም እንደዚህ በጣም በአመት ውስጥ ካለችበት ጥቃቅን ጊዜ ነው የመጣችው እንጂ ታች ሆና share የምታደርገው ይሄ ሁሉ እሷ ናት። ትልቁን ስራ ትሰራለች እና ተባረኪ። ከአፈር ላነሳን ጌታ ክብር ይሁን። እስቲ ሁላችሁ ጻፉ፣ ክብር ለኢየሱስ ይሁን እያላችሁ ጻፉ። እስቲ ክብር ለኢየሱስ ብቻ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ።
ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ለንጉሱ ክብር ይሁንለት። ሃሌሉያ። ጌታ ሆይ እናመሰግንሃለን ስለራራህልን ጌታ ሆይ ኢየሱሴ፣ ምሕረትህ በዚህ ቤት ስለገነነ ጌታ ሆይ የማይገባንን ስላደረግ እናመሰግንሃለን። ጌታ ሆይ በኢየሱስ ስም ክብር ሁሉ ለአንተ ይሁን። በእውነት ጌታን አክብሩት። አሊን ሰው ያደረግ፣ እኔን ሰው ያደረግ በሉት። ሃሌሉያ። እንድንደመጥ ስማችንን አሊ ተብሎ አገልጋይ ጌታ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በእውነት ባላችሁበት ቦታ ባርኩት ጌታ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ለኢየሱስ ክብር ይሁንለት። ሃሌሉያ። ክብር ይሁንለት ለጌታ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ክብር ይሁንለት ለኢየሱስ። ሃሌሉያ፣ ሃሌሉያ። For sure ደግሞ ቲክቶክ ተዘግቶ ይቀጥላል። በጣም አንድ ነገር ቃል ልገባላችሁ እወዳለሁ። በእግዚአብሔር ምሕረት በጣም በብዙ ክብር እናገለግላለን ጌታ። በእውነት በጣም በብዙ ክብር I can feel that ጌታ revival አስነሳለሁ ብሎኛል። በእውነት ፓስተርዬ ብታይ ጌታ revival አስነሳለሁ ብሎኛል እና አክናዌ በጣም ያድሰናል። ይህንን ጊዜ እስክንረሳ ድረስ ጌታ ይጠቀምብናል፣ እናገለግለዋለን። ሃሌሉያ! ጌታ ይጠቀምብናል። ቅዱሳን በእውነት አምነዋ ጌታ revival ይነሳል ብሎኛል። ክብር ሁሉ ለኢየሱስ ይሁን። ሩቅ አይደለም። በርቱ ቅዱሳን፣ የደከማችሁ በርቱ። ትንሽዬ ቃል share አደርጋችኋለሁ። በህብረት እግዚአብሔር አቁሞናል፣ ያስቀጥለናል። ሌላ ደግሞ በእውነት በጣም ያሳዘንኳችሁ ስልክ ባለመመለስ፣ ባለመጻፍ፣ ሊድዬ ወድሻለሁ የኔ እናት ተባረኪልኝ። እዚህ ውስጥ ያሳዘንኳችሁ በተለያየ መልኩ ከልቤ ነው ምላችሁ፣ በጣም ከልቤ በተለያየ መንገድ በቃላቶቼ I know የዘለፍኳችሁ ያለ እድሜያችሁ ምናምን በቃ I'm so sorry። እናድጋለን፣ እናድጋለን፣ እሺ እናድጋለን። I'm so sorry guys፣ በምንም ያዘናችሁብኝ ሰዎች በምንም I'm so sorry guys። ጌታ ግን በአዲስ መልክ ያስነሳናል፣ ክፍተታችንን ይሞላልናል። ጌታ እሱ ሊቀ ካህናችን ነው። ተባረኩ። እንትናን እንስማት። ፊሊያ።
ሰላም ፓስተር፣ ይሰማል?
አለች።
ፓስተር፣ ሁላችሁንም ሰላም ብያችኋለሁ።
ያችን ልጅ አለች?
እሷ የለችም፣ ስራ ሄዳለች። እኔ ጋር አይደለችም። እኔ ሌላ ቦታ ነው የምሰራው፣ እሷ ሌላ ጋር ነው የምትሰራው።
እሺ፣ የምትይው ነገር አለሽ?
አዎ፣ አሁን ማለት አሳዝናኝ ነው ማለት ቲክቶክ ልዘጋ ነው ስትለኝ እንዲሁ ማለት ውስጥ ስላዘና ነው የገባሁት። ማለት ላመስግን ስለፈለኩ ማለት ነው ፓስተር። እና በጣም ነው የምንወደው ሁላችንም ማለት ነው። ማለት ምንም ቃላት የለኝም። በጣም ነው የማመሰግነው። ያው የምትወደው ጌታ ካንተ ጋር ይሁን ነው የምለው። ቲክቶክ ብዘጋው እንኳን ዩቱብ አለ፣ ዩቱብ አለ ካረል?
አዎ።
በዩቱብ ማለት ያው እግዚአብሔርን ያው ማገልገልህ መተው የለብህም። ቲክቶክ ብዘጋው እግዚአብሔር በብዙ መንገድ እንደሚያገናኘን አምናለሁ። አንተ ለኢየሱስ የምትኖር የእግዚአብሔር ሰው ነህ። ማለት ብዙዎች በአንተ ድነዋሉ።
ያው በአንተ ማለት ብዙ ነገር አይቻለሁ። ኢየሱስን በጣም ነው የምትወደው፣ ለእግዚአብሔር ነው የምትኖረው። ዝናብ ፀሐይ ሳትል ትልቅ ሰው ነህ። እግዚአብሔር ለምድራችን ለኢትዮጵያ ያመጣን በረከታችን ነው ብዬ ነው የማስበው። ዘመን ይባረክ ነው የምለው። እኔ ሰው ሞቶ እንደዚህ አላለቀስኩም። እኔ በጣም ነው ያስለቀስከን ማለት ሁላችንም ማለት ዛሬ ታይተን ነገ የምንጠፋው ሰው ማለት እንደጠፋ ሰው እንደሞተ ሰው ነው ያሳዘንከን ማለት ነው። እና ባለፈው እኔ ጓደኛ ናይ እንትኑን አታርጊ፣ በቃ ዘፈን ምናምን አትሰሚም፣ ፓስተር የሚለውን አገልግሎቱ ማለት ብትሰሚ ይሻልሻል ብዬ ስሰጣት በዛ ሰዓት ነው ልትሞት እንትን የሆነች ልጅ አንተ ጸልያት፣ አንተ አጽናንታን ማለት እግዚአብሔር ያው እግዚአብሔር በአንተ ተጠቅሞ ያቺ ልጅ ከሞት እንድታርፍ የሆነው በምን ምክንያት ነው? ኢየሱስ ክርስቶስ አንተን ምክንያት አድርጎ ልኮክ ነው። እና ባለፈው የሆነ ሳምንት ጠፍታ ነበረ ሚዲያ ላይ ማለት ነው። በጣም ጨነቀን ማለት ምን ሆኖ ነው? እግዚአብሔር በሚያውቀው ነው ማለት ነው። ግራ ተጋባው። ምን ሆኖ ነው ፓስተር እንዲህ ጠፋው ማለት እኔ በዚህ በቲክቶክ ነው የማውቅህ ማለት ነው። በቃ ለጌታ ያለው ፍቅር እኔ አይቼም አላቅ፣ 24 ሰዓት 24 hour ሳይደከመኝ ሰለቸኝ ሳትል እንደዚህ ቆማ ኢየሱስን ስታገለግል ደግሞ ምን ሆኖ ነው፣ ምን ገጥሞት ነው ብዬ በጣም ግራ ተጋብቼ ነበረ። ግን ኢየሱስ ደግሞ መልሶ አገናኘን። ስላየውክ ደስ ብሎኛል። ላመስግን ነው። እግዚአብሔር ዘመንህን፣ ቤትህን፣ አገልግሎትን፣ ትዳርን፣ ልጆችን ይባርክ። አንተ የተባረክ ሰው ነህ። እግዚአብሔር ይመስገን። ስላንተ እግዚአብሔርን አመሰግናለሁ። ይሄም ብቻ ላወራ ልናገር ብዬ ነው። ኢሞ አለ፣ ቲክቶክ ቢጠፋ ፌስቡክ አለ፣ ፌስቡክ ቢጠፋ ዩቱብ አለ። እኛ ከጎንክ ነን። አንተ ምርጥ ወንድማችን ነህ። ይሰማል ፓስተር?
አዎ።
ስለዚህ
እሺ፣ እንትን አለ።
አውራ አውራ።
እሺ።
ምን?
ዩቱብ አሁን እዚህ ጋር ያስቀምጡልሻል። ፖል አንዴ ከፍተህ ታሳያቸው። የፓስተር አሊ ኡመር የሚል ዩቱብ አለ እና ቴሌግራሙንም ደግሞ የኔ bio ውስጥ ገብታችሁ ቴሌግራሙን join ካደረጋችሁ የኛን የምጠቀምበትን አገልግሎቱማ ፈጽሞ ነው አይቆምም። በጣም ፈጽሞ አይቆምም። እንደውም አሁን ፓስተር አሊ ኡመር የሚለው የቴሌግራም account አለ። ፓስተር አሊ ኡመር የሚል እዚህ ላይም post ያደርጉላችኋል እና እዚህ ላይ አሁን ቆይ አንድ ያደርጉ ያውላችሁ። ቆይ አንድ ጊዜ ፖሊስ ይኸውላችሁ ይህንን screenshot አድርጉና ይኸውና ፓስተር አሊ ኡመር ይሄ ዩቱብ የኔ ነው። So ይሄንን የዩቱብ account አሁኑኑ subscribe አድርጉ። ይኸው።
እሺ።
እና ሁለተኛ ደግሞ እዛው ላይ ቴሌግራም አለ። ፓስተር አሊ ኡመር አሁን ደህንነት next week የደህንነት የደቀ መዝሙር ትምህርቶችን እናስተምራለን እና መመዝገብ የምትፈልጉ ሰዎች ሄዳችሁ ይኸው ቴሌግራም አለ እዛ ላይ ቴሌግራሙ ላይ join አድርጉ። Yes ሊዲዬ, thank you. Body Ministry የሚለው እዛ ላይ አለ።
እሺ በቃ ፓስተር።
ተባረኪልኝ። አምላክ ይባርክሽ።
እናመሰግናለን።
እሺ።
ወንጌል ይቀጥላል፣ አንተም ደግሞ ትቀጥላለህ። መቆም የለም፣ ሰይጣንን እናጥፋለን እንጂ ምን አለ መሰለህ፣ ሰይጣን እኛ ቆመን ስንሄድ አይወድም። ምክንያቱም ብዙ ጠላት አለን። ጠላትን እናጠፋለን እንጂ ምክንያት አድርጎ ቲክቶክ ሊጠፋ ነው እንደዚህ የሚያመጣው አንሰማም። እኛ ጎንክ ነን፣ እንጸልያለን። እግዚአብሔር ይባርክሃል። የተባረክ ነህ አንተ ሲጀመር ማለት ነው። አንተን እግዚአብሔር በብዙ ይባርከ። በጣም ደስ ብሎኛል ማለት ሳልገባ ገብቼ ሳላወራ በቃ ካወጣ በቃ ዛሬ ማለት ይታመማሉ። ምክንያቱም ለእኛ ትልቅ ባለውለታችን አንተ ማለት ነው። እግዚአብሔር ለትውልድ ለኢትዮጵያ ለምድራችን ስላመጣክ አንተ የኢየሱስ ወታደር ነህ። እኛም ደግሞ አብረህ ነው እንጸልያለን። እሺ፣ እግዚአብሔር ከአንተ ጋራ ነው። ሌላ ሌላ application አለ ከፈለክ ዩቱቡ ማለት ብዙ ጊዜ ዩቱብ ገብተን እንትን ለማለት አይመሸንም። እሱ እንትን ባይል ራሱ ኢሞ ራሱ በስርዓቱ ይሰራል። እንደዚህ live ገብተህ ማገልገል ትችላለህ። ስለዚህ ይሄንን ልናገር ብዬ ነው። ፓስተር አትጥፋ፣ እግዚአብሔር ካንተ ጋር ይሁን። ሁላችንም እንወዳለን፣ ሁላችን ማለት ነው። እሺ፣ ሁላችሁንም ተባረኩ፣ ተባረኩልኝ ወንድሚቶቼ። እሺ ፓስተር thank you። እሺ መልካም ጊዜ፣ bye bye።
ምን ተፈጠረ መሰላችሁ? የእህታችን አንድ ጊዜ subscribe ሂዱና አድርጉና እዚህ 600 ምናምን ሰው አለ። እንደገና ደግሞ share ብታደርጉ ሌላም subscribe እንዲያደርግና ከዛ በኋላ live በዛ ቀጥታ እንገባለን። እህታችንን አንደኛውም የፈለግኩበት ምንድን ነው፣ በዚህ በእሷ ሚዲያ አብራት ምሰራ ልጅ በጌታ አይደለችም እና ዘፈን እየሰማችበት በስልኩ አትስሚ፣ ለምን ፓስተር አሊ ፕሮግራም አለው አትሰሚም ስትላት ዝም ብላ ከፈተች እና የዛን ቀን ራሷን ለመግደል እየተዘጋጀች ነበር እና እንትኑን ይዛው ማለት ነው ስልኩን እዛ እየሰማች እየሰማች live እንትን ላይ request ላከች ማለት ትጽፋለች። ኧረ ጸልዩልኝ፣ ኧረ ጸልዩልኝ እያለች በጣም በተደጋጋሚ ትጽፋለች እና finally እሺ ብዬ አስገባዋት ማለት ነው። ስታ ታለቅሳለች። እኔ ኦርቶዶክስ ነኝ፣ ዘፈን እየሰማው ነበረ። አሁን የሚጸለየው ነገር ግን የኔ ራሴን ላጠፋ ያልኩበት ነገር ነው። ጌታ ተናገራት፣ ጌታን ተቀበለች፣ ንስሐ ገባች እና የዛን ቀን ከሞት ዳነች ማለት ነው። ስንቶቻችሁ እንደነበራችሁ አላቅም። ከዛ ሳንቲም ሰብስበን እንትን ነበረች፣ ቤሩት ነበረች ያለ የነበራችሁ ሰዎች ትዝ የሚላችሁ ከሆነ ዘፈን ለመስማት ነበር። Okay፣ ዘፈን ለመስማት ተቀብላ ነው እንደዛ የሆነችውና ጌታ ክብሩን ይውሰድ። ፓስተር ሰላም ያው ጆርደን፣ yes፣ ጆርደን ነበረች እና ጌታ ክብሩን ይውሰድ። ይኸውና YouTube እና በጣም ከቲክቶክ አገልግሎት በጣም የምትነኩበት አለ አይደለ? አንደኛው በጣም የተነካውበት ሰው ሞት ጠብቆ ህይወት ያገኘበት ነው እና ክብር ለኢየሱስ ይሁን። ይኸውላችሁ እዩ እዛ ጋ መልእክቶችን ትሰማላችሁ ማለት የተለያየ መልእክቶች አለ፣ testimony ዎች አሉ። ለሰዎችም share ማድረግ ትችላላችሁ። ተባረኩ። ሰራዊት የምትይው ነገር ናኒ ግን ናኒዬ በጣም ረጅም ሰዓት ቁጭ ብላ ዘጋናት እኮ በጌታ።
ሻሎም ፓስተርዬ፣ ሰላም ይብዛ።
ሰላምሽ ብዝት ይበል።
አሜን አሜን። ተባረክልኝ እድል ስለሰጠኝ ጠብቅ ነበር። እኔም because የመጨረሻ ጊዜ ስለሆነ ላመሰግንህ ነው እኔም የመጣሁትኝ። እግዚአብሔርንም መጀመሪያ ግን አንተን ስለሰጠን እግዚአብሔር እሱን ላመሰግን ነው የመጣሁትኝ። በጣም ነው የምወድህ። በጣም ብዙ ነገር ነው የተጠቀምኩት ባንተ፣ ይቅርታን ያወቅኩበት፣ ይቅር ሳልል ይቅር እንደማልል የተማርኩበት፣ ኢየሱስ ክርስቶስን ያየውበት። ልክ አንተ join ስታደርግ ኢየሱስ እያልኩ ነው የሚሄደው። I know እግዚአብሔር ኢየሱስ ከማንም ጋር አይመሳሰልም፣ ማንንም አይመስል ማንም አይመስለውም። ግን አንተ ስትመጣ ኢየሱስን ነው የማየውና በጣም ብዙ ተሰብኬያለሁ፣ በብዙ ነገር ተምሬያለሁ። ፍትፍት አድርገህ ነው አባቴን የተሰቀለልኝን ለእኔ ብሎ የሞተልኝን ዋጋ የከፈለልኝን ያሳየከኝና መኖር በቃ እንድኖር ፍቃድ የሰጠኝ የልጆች እናት ያደረገኝ። እብድ ነበርኩኝ ፓስተርዬ። በቃ የልጆቹንም የነመስዬን የነናኦድን የነማን ሁሉ ምስክርነት ስሰማ ያለቀስኩበት የኔን ነገር ነበር የማየውና እናቴ ኦርቶዶክስ ናት። እናቴ ራሱ ደስ እስኪላትና ያንተን ምስክርነት ስሚው ብዬ ነው ያሰማኋት። ጭራሽ አሊ ብሎ ክርስቲያን ስትለኝ አዎ ወደ ከሙስሊም ያውም እሱን ታየው አልኳት። ሱማሌ የነበረ የኢትዮጵያ ሱማሌ የነበረ እንደዛ ነው ብዬ ስታለቅስ አብረህ አልቅሳ እኔ ላልቅስ እያለች ነው የሰማችክና ኢየሱስ በእውነት ነው ምልክ በእውነት። እና ውድድ አርጋ ስምት አርጋ በቃ ልጄን የቀየረልኝ። ኃይለኛ ነበርኩኝ። ከ family ዎች ውስጥ ይቅርታ አልልም። እየሄድኩ እየፈለኩ እናቴ አስታውሺ ማንን ነበር የተጣላሁት እያልኩኝ ሁሉንም ነው ሄጄ ይቅር ያልኩት። ያኔ የይቅርታ ትምህርት ስታስተምር ፓስተርዬ እና ብዙ ነገር ነው ያስተማርከኝ። በቴሌግራምም መጥቼ ሳለቅስብክ ሲመችክም እያነሳክ ignore አታረገኝም። በ voice ም seriously ትመልስልኛለክ እና እግዚአብሔር ያክብርህ። የምታዳምጠኝ ነገር በጣም ትዕግስት አለ። በጣም መደመጥ የሚፈልግ ሰው አለ እና ዝም ብለህ ስታዳምጥ ኃጢአት በቃ ንስሐ ገብቼ ነው ከአንተ ጋር ሳወራ የምወጣውና ጌታ ኢየሱስ ክብሩን ይውሰድ። አንተን የሰጠን ተባረክ፣ ለምልም፣ አሁንም ብዛ፣ አናጣህም። በየትም በኩል ብትሄድ እንመጣለን። ኢየሱስ ክርስቶስ ያክብርህ። በልጆችህ አገኘው ፓስተርዬ፣ ደስ ይበል። ልጆችህን ይባርክልህ፣ ትዳሪ ይባረክ። አንድ ላይ ሆነ ደግሞ ተሰብስበህ ያለህበት ነው መጥቼ እግዚአብሔርን ማመሰግነው አብሬክ፣ I promise። እና ወዳችኋለሁ። ተባረኩልኝ። አንተ ስትጠፋብኝ ሌሎቹን ሳይ እነ መሲንም ሳይ ናርድዬን ሳይ ስወዳት ቪዲዮዋን ስወድ family ዎቿን ስወድላት ብዙ ነገር ነው የምማረው በሷም እና የመርሲንም ነገር እግዚአብሔር ትልቅ ነገር ስላረገልን ደስ ብሎኝ አይቻት ጌታን አመስግኛለሁና ይሄ ሁሉ ያወቅኩት አንተን ስላወቅኩ ነው። ይሄን ሁሉ ደግሞ የሰጠኝ ጌታዬ ነው። ክብሩን ሁሉ ጠቅልሎ ይውሰድ። ወዳችኋለሁኝ። ተባረኩልኝ። እንዲህ ተሰብስበን ደግሞ ኢየሩሳሌም አብረን እንገናኛለን።
Come on. Praise God.
ተባረኩ። ወዳችኋለሁ።
አሜን አሜን አሜን።
Bye.
ተባረክ።
አሜን።
ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። እሺ Bible ኣችን እናውጣ። ትንሽ atmosphere ኡን ደግሞ charge እናድርገው። አሜን። Praise God። ጌታ ክብሩን ይውሰድ።